አሳ መመገብ ሳይሆን አሳ አጠማመዱን ነው ማወቅ ያለባችሁ። በየእያንዳንዷ step አንዳንድ ነገር እያስተካከለ፣ አንዳንድ ነገር እያደረገ እንደ ጥልፍ ውሰዱት። ቶሎ መድረስ ከፈለጋችሁ ቀስታ ውስጥ ግን ሳትቋረጥ ሳትቋረጥ process ኡ ላይ መሄድ መቻል አለባችሁ። ቀላል ነው። ወጣቶች በተለይ ክረምት ላይ የተወሰነ የቋንቋ exercise እናደርጋለን። ቋንቋ ላይ በጣም ጠቃሚ ጠቃሚ ሀሳቦችን ለማካፈል ዝግጁ ነኝ። ጆሲ እባላለሁ። ቋንቋ ላይ እንደሰራ ሰው፣ ቋንቋ ላይ እንዳስተማረ ሰው፣ ቋንቋ ላይ እንደተማረ ሰው ትንሽ ለእናንተ ማካፈል እፈልጋለሁ። በተለይ እንግሊዝኛ ቋንቋ ላይ ብዙ ሰዎች ሲቸገሩ ሲጨነቁ አመለክታለሁ። እውነታው ግን ከዚህ የራቀ ነገር ነው የምነግራችሁ። ምክንያቱም እንግሊዝኛ ቋንቋ በየትኛውም calculation፣ በየትኛውም ሚዛን ከባድ ቋንቋ ውስጥ ተመድቦ አያውቅም። ይሄን ታውቃላችሁ። በየትኛው ከባድ ቋንቋ ብላችሁ check ብታደርጉ የሚመጣላችሁ እስከ 50 ዝርዝር ምናምን በላይ እንግሊዛ ውስጥ የለም። 50 ምናምን ዝርዝር ውስጥ እንግሊዝኛ ቋንቋ የለም። ከባድ ቋንቋ ሆኖ አያውቅም። ለምን? ገዢ ህግ የሚባል አለው። በተለይ የሰዋስው ህጉ በጣም ቀላል ነው። ባለቤት፣ ግስና ማሟያ የምንለው ነገር አለ። ማለት subject፣ verb፣ object፣ በእነዚህ ብቻ ነው የሚተዳደረው። ስለዚህ subject፣ verb፣ object ነው። Subject እና verb ኡን ስንቀያየረው verb plus subject አድርገን ደግሞ object ስናደርግ ጥያቄ ነው። ለምሳሌ I am fine እላለሁ። Am I fine ካልኩ ጥያቄ ሲዟዟር ማለት ነው። ስለዚህ አሳ መመገብ ሳይሆን አሳ አጠማመዱን ነው ማወቅ ያለባችሁ። አሳ እንዴት ነው፣ ለምሳሌ እንግሊዝኛ እንዴት ነው የሚሰራው የሚለው ማወቅ መቻል አለብን። ከዛ በፊት ግን በዋነኝነት ትኩረት እንድታደርጉ የሚፈልገው እኔ እናንተ ለእንግሊዝኛ ያላችሁን አመለካከት ቀይሩ ቀይሩ። ለምን? በ21ኛው ክፍለ ዘመን የተገኘው ትልቁ ግኝት መካከል አንደኛው ሰዎች አመለካከታቸውን በመቀየር ህይወታቸውን መቀየር ይችላሉ። በህይወታቸው ውስጥ ማስተካከል የሚፈልጓቸው ነገሮች ማስተካከል ይፈልጋሉ። እንግሊዝኛ ቀላል ነው ካላችሁ፣ ካመናችሁ፣ አዎ ቀላል ነው። እንግሊዝኛ ከባድ ነው። እንደውም እንግሊዝኛ ከመማር 100 ዝሆን ቆፍሬ ብቀብር ይቀለኛል፣ አይሆንልኝም የምትሉም ካላችሁ አይሆንላችሁ። አትች ተዘግተዋል፣ ተዘግተዋል። በተዘጋ አይምሮ ውስጥ ምንም ነገር መጨመር አይቻልም። አይምሮ ልክ እንደ ፓራሹት ነው፣ ክፍት ሲሆን ብቻ ነው የሚሰራው። ስለዚህ መክፈቻው መንገድ ደግሞ የእናንተ ጤነኛ አስተሳሰብ ነው። ትሳሳቱ ትችላላችሁ እና ምን ይጠበስ፣ ሊከብዳችሁ ይችላል፣ ግር ሊላችሁ ይችላል እና ምን ይጠበስ። የሂደቱ አንዱ አካል እኮ ነው፣ አካል ነው። That's all. You can do anything. Whenever you learn a new language, what you have to do is you have to feel fun and happy, relax. You have to enjoy the means. The end is not yet. ማለቂያው ገና ነው። ስለዚህ እየተዝናናችሁ ነው። ከ self introduction ጀምሩ ይችላችሁ። First of all, I'd like to say thank you for this opportunity. I'm going to introduce myself. My name is Yosef Bekele. I live. That's all. ከዚህ እንጀምራለን። ከዛ የተወሰኑ ጥያቄዎችን መጠየቅ እንጀምራለን። ከዛ structure እንዴት እንደሚደረግ እየቀጠልን እየቀጠልን እንሄዳለን። ስለምንወደው ነገር ማውራት እንፈልጋለን። ስላነበብነው መጽሐፍ ምናልባት መተረክ እንፈልጋለን። ከቤተሰብ ጋር ማውራት እንፈልጋለን። ስለ ግብዣ፣ whatever the topic might be, no problem. No problem, guys. ስለዚህ ምንድን ነው ማድረግ ያለባችሁ? ቋንቋ ላይ መስራት የምትፈልጉ ሰዎች ጊዜ ውሰዱ፣ መድቡ ጊዜ። በቋሚነት እዛ ጊዜ ላይ ትኩረት አድርጋችሁ ልምምድ ታደርጋላችሁ። በቀጣይ መጽሐፍ ይዤላችሁ እመጣለሁ። የሚገርም የሚገርም መጽሐፍ ጠቁማችኋለሁ፣ እንግሊዝኛ ቋንቋ ላይ ማለት ነው። እንዴት መጠቀም እንዳለባችሁ አሳያችኋለሁ። በዋነኝነት ግን ከዚህ ቪዲዮ በኋላ ትኩረት እንድታደርጉ የምፈልገው ነገር የሰጠኋችሁን የነገርኳችሁ ነገር check አድርጉ፣ ጎግል አድርጉ። You gotta Google። እንግሊዝኛ ቋንቋ ከባድ ነው። ለምን የሚከብደው? ይሄ አይምሮ እኮ ትልቅ አይምሮ ነው። ይሄ አይምሮ እኮ ብዙ ነገር ማከናወን ይቻላል። 10 million billion, 10 million billion per second firing rate አለ። 10 million billion firing rate of brain ብላችሁ check አድርጉ። አይምሮ ነገሮችን የሚያሳልጥበት ፍጥነት 10 million billion per second firing rate of brain። የአንድ ሰው 20 ሚሊዮን አካባቢ መጻፍ ይችላል ተብሎ ይታሰባል። የአንድ ሰው የምናወራው እኮ ስለ 10 ስላልሞሉ መጽሐፎች ነው ወይ አምስት ስላልሞሉ መጽሐፎች ነው ወይ አንድ መጽሐፍ ስላልሞላ መጽሐፍ ነው እያወራን ያለው። እንግሊዝኛ ለመቻል skill ነው፣ ክህሎት። እኛ ሀገር tough የሚያደርገው አካባቢው ስለማይደግፈን እንጨነቃለን። ስናወራ የሚስቁ የሚያላግጡ ሰዎች ሊመጡ፣ በቃ ይህን process መቀበል መቻል አለብን። የሳቀ መጨረሻ ላይ የሳቀ ነው ትክክለኛ ሳቀ። አንድ የቋንቋ ትምህርት ቤት ሳስተምር አንድ ልጅ እየወጣ ይሞክራል። በቃ የሚሞክራቸው ሙከራዎች ያስቃል። እሱ ግን እየተማረ ነው። በቃ የማይሆን የማይሆን ሙከራዎች ይሞክራል፣ እየተማረ ነው። 6 ወር ላይ ግን በጣም የተሻለ የሚገርም structure ያለው ፍሰቱ ደስ የሚል እንግሊዘኛ ችሎ ነው። ቋንቋ አስተማሪ ነበርኩ። ስለዚህ መጨረሻ ላይ እሱ ስቆ ወጣ፣ ልጆቹ ተሸማቀው ወጡ። በየእያንዳንዷ step አንዳንድ ነገር እያስተካከለ፣ አንዳንድ ነገር እያደረገ እንደ ጥልፍ ውሰዱት።
የመጀመሪያው ክር እኮ ትንሽ ነው። ስታዩትም ጥልፍ የሚሰራ ሰው፣ ምናልባት ሹራብ የሚሰራ ሰው ስታዩት የመጀመሪያው ክር እኮ ይደብራል። ቀስ እያለ ግራ ምንድን ነው ምናምን እያለ ነው። ሲያልቅ ግን ደስ ይላል። ሹራብ ይሆናል፣ scarf ይሆናል፣ ምናምን ይሆናል። ስለዚህ ቀስ ነው፣ ቀስ ነው። ቶሎ መድረስ ከፈለጋችሁ ቀስታ ውስጥ ግን ሳትቋረጥ ሳትቋረጥ process ኡ ላይ መሄድ መቻል አለብን። ቀላል ነው እንግሊዝኛ፣ ብዙ እንዳታካብዱት። እኔ የተለየ ችሎታ ኖሮኝ ምናምን አይደለም እንግሊዝኛ የቻልኩት፣ በቃ ስለሞከርኩ። እጅግ በጣም ጎበዝ ተማሪ አልነበርኩም። በተለይ ከአንደኛ ክፍል እስከ ስምንተኛ ክፍል ጭራሽ ምንም የማውቀው ነገር አልነበር። ብዙ ነገሮች ነበር ግራ የሚገባኝ፣ ብዙ ነገሮች። እርግጥ ስድስት ነው ሰባተኛ ክፍል ማንበብ የጀመርኩት እንግሊዝኛ ነው። የመንግስት ትምህርት ቤት ነው የተማርኩት። በቃ ስለሞከርኩ ስለጣርኩ ግን ያሻሻልኩት የቀየርኩት ነገር አለ። አስተማሪ ሆኜ ሰርቼበታለሁ። እንግሊዝኛ ላይ የተወሰኑ ነገሮች ሰርቻለሁ። በቃ የጥረት ጉዳይ ነው። ሌላ ምንም ነገር የተለየ እውቀት ምናምን አይደለም፣ አይፈልግም እንደዛ። ስለዚህ ቋንቋ ላይ በክረምት የተወሰኑ ቪዲዮዎችን፣ ወደ 20 ምናምን የሚጠጉ ቪዲዮዎችን እንለቃለን። በቋንቋ ጋር በተያያዘ አንዳንድም የእንግሊዝኛ ኮርሶች እየሰጠሁ ነው ያሉት። Especially የ business ኦቹን በእንግሊዝኛም እንትን አድርጌ እናገራለሁ። ቻናሉን ተከታተሉ። አንዳንድ ነገሮች የሚጠቅማችሁ ነገሮች ማግኘታችሁ አይቀርም፣ ማግኘታችሁ አይቀርም። ስለዚህ ኢንቴግሪቲን share፣ subscribe፣ like፣ dislike ን ማድረግ ትችላላችሁ። Comment እንድታደርጉ እንፈልጋለሁ። ቀልድ ይቀበል። እናመሰግናለን። እጅግ በጣም ደስ የሚል ጊዜ ነበረኝ። እናንተስ ደስ የሚል ጊዜ ነበራችሁ? አስተያየት ሀሳባችሁን እንድትሰጡ እንፈልጋለን። እንግሊዘኛ ቀላል፣ እንዳትሸወዱ። መልካም ጊዜ።